እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ፣ ሀገራችንን ሰላም ያድርግልኝ ማለት ነው። ዛሬ እንግዲህ በቶፊቅና በልጅ ቶፊቅና በሶፊያ ብቅ ብያለሁ ማለት ነው። እንዲሁ ዞር ዞር ስል ያየሁትና የታዘብኩትን ማለት ነው። ልጅ ተውፊቅ ያው ብዙ ጊዜ አልከታተላቸውም። አንዳንድ ጊዜ እንደዚሁ የሚለቃቸው ቪዲዮዎች ዘና የሚያደርጉና የሚያስቁ ናቸው። በዛን የተነሳ ትንሽ እከታተለው ነበር ማለት ነው። ግን ሰሞኑን ገብቼ አላውቅም ነበር። ዛሬ ግን ቪዲዮውን እስከ መጨረሻው ድረስ ነው ያዳመጥኩት ማለት ነው። እናም ሶፊ ጋራ በኒካ አልነበርንም እስከ ዛሬ ድረስ እያለ ሲል ነበር ማለት ነው። ግማሾችንም በጣም ያስቆጣ ድርጊት ነው እያሉ በጣም በ comment ሲሰድቡት ነበር ማለት ነው። እና አዎ ጥፋት ነው፣ አይፈቀድም፣ ያለ ኒካ አይፈቀድም ነበር ማለት ነው። ግን አጥፍተዋል እና እሱም ብቻ ነው ሲወቅሱት የነበረው ማለት ነው። አንተን ጥፋተኛው እያሉ በጣም commentator ኦች ሲሰድቡትና በጣም ሲያሸማቅቁት ነበር ማለት ነው። እውነት ለመናገር ጥፋት ነው ያደረጉት ነገር ማለት ነው። ወንድና ሴት ያለ ኒካ አብሮ መቀመጥ በጭራሽ የማይፈቀድ ነው ማለት ነው። እና እናንተስ ምን ትላላችሁ? ምን ታስባላችሁ? እላችኋለሁ ውዶችዬ። በጣም ሲሳቀቅ ነበረ። ለምን ታወራለህ ጥፋትህን? ይህን ሁሉ ነገር አጥፍተህ እንዴት ሚዲያ ላይ ወጥተህ ይህን ሁሉ ትናገራለህ? እያሉ በ comment በጣም ሲያሸማቅቁት ነበር ማለት ነው። እና ግማሹም ደግሞ ሰው ሆኖ ማያጠፋ የለም ያጠፋል፣ ሁሉም ነገር ሰው ሆኖ ያጠፋል እያሉም ሲሉ ነበረ። የሚደግፉትም አሉ፣ የማይደግፉትም ደግሞ በጣም ሲሳደቡ ነበር ማለት ነው። እሱ ግን እውነቱን ነው የተናገረው፣ እውነቴን ነው የተናገርኩት ብሏል ማለት ነው። እንግዲህ አላህ ይወቅለት። ሶፊያን ገፍተሃታል፣ ገንዘቧን በልተህባታል ብላችሁኝ እያለ ሲል ነበር ማለት ነው። እና እሱ ግን የእሷን ገንዘብ በጭራሽ አልነካሁም፣ እንዲሁም አልገፋኋትም። ያው ፍቅር አገናኘን፣ ፍቅራችን አለቀ፣ ተለያየን፣ ሌላ ነገር ምንም ነገር የለው እያለ ሲል ነበር ማለት ነው። እና በድል ላይ ከሆነ በራሷ ቻናል ትመጣለች፣ መጠየቅ ትችላላችሁ እያለ ሲያወራ ነበር ማለት ነው። ውድ ቤተሰቦች እንግዲህ አላህ ይወቅላቸው። ዝሮ ዝሮ ቶፊቅ አጥፍቷል። ይህን ሁላ ጊዜ መቀመጥ አልነበረበትም ማለት ነው። በጭራሽ በጣም ብዙ ሰው ያስቆጣ ነው። ብዙ ሰው በ comment ሲሰድቡት ነበር ማለት ነው። አላህን ፍራልሽ፣ እንዴት ይህን ታደርጋለህ? ታለኒካ እንዴት አንድ ቤት እንዴት ተጋባችሁ? ብዙ ቪዲዮ ሰርታችሁ ነበር። ኒካ አድርገናል፣ ሰርግ ብቻ ነው የቀረን እያልክ በጣም ስትል ነበር እያሉ በጣም ሲሰርቡት ነበር ማለት ነው። እና በጣም እሱም እንደው አንገቱን ደፍቶ ነበር ማለት ነው። እውነት ለመናገር በጣም ነበር የሚያሳዝነው። ምንም ጥፋት ቢያጠፋ ነገር ግን በጣም የሚያሳዝን ነበር ማለት ነው። እና ከባድ ነው በአሁኑ ጊዜ፣ እኔ እንጃ በጣም ነው ያዘነው ማለት ነው። ቶፊቅ አጥፍቷል፣ አጥፍቷል፣ ትልቅ ጥፋት ነው። ይሄውን ሁላ ጊዜ እንዴት ብለው እንዴት ተቀመጡ እንግዲህ አላህ ይወቅ። እና እላችኋለሁ ውድ ቤተሰቦች፣ እናንተስ ምን ትላላችሁ? ሴት ልጅ ራሷን የምታከብረው እራሷ ናት ማለት ነው። እሱ እንኳ ወንድ ቢሆን ራሷ ናት የምታከብረው ማለት ነው። እስከ ዛሬ ኒካ አድርገው ቢሆን እሷም እንደዚህ ለማውጣት አትታረግም ነበር ብዬ አስባለሁ ማለት ነው ውዶችዬ። እስኪ እናንተም የተሰማችሁ ምን ትላላችሁ? እና ህዝቡ በጣም በጣም ምን እንጃ ከምነግራችሁ በላይ ወላሂ ነው የምላችሁ። በጣም ሲሰርቡት ነበር። ግማሹም subscribe ኡን አንሱ፣ እንዴት ይሄንን ያደርጋል እያሉ በጣም እያስጨነቁት ነበር ማለት ነው። እያሳቀቁት ነበር። ትልቅ ጥፋት አጥፍቷል። ነገር ግን እሷም አንደኛ ተወቃሽ ናት ማለት ነው። እሱ ብቻ ሲጀመር ተዚህ ሀገር አቀባበል አድርጎላት ተቀበላት ማለት ነው። በዛን ሰዓት ኒካ ማሰር ነበረባቸው። ከመገናኘታቸው በፊት ኒካቸውን አስረው በቃ ኑሯቸውን ይቀጥሉ ነበር ማለት ነው። ዝም ብለው በዛው ተመቀጠል ማለት ነው። እና እሷም ትልቅ ጥፋት አጥፍታለች። ሴት ልጅ እንዴት ያለ ኒካ አንድ ወንድ ጋር አንድ ቤት መቀመጥ ሙስታሂል፣ በጣም ከባድ ነው ማለት ነው። እና እሱም ብቻ አይፈረድበትም። አዎ እሱም አጥፍቷል። እሷም ግን ኒካ ታላሰርከኝ በቃ ይቅርብኝ እሄዳለሁ ብላ ብትል እዚህ ኩላ ድርጊት እንትን አትልም ነበር ማለት ነው። እና ውድ ቤተሰቦች በጣም ከባድ ነው። ሚዲያ ላይ እንደዚህ የሆነ ነገር ሲያጋጥም በጣም በጣም ይከብዳል። እውነት ለመናገር በጣም ነው ያሳዘነኝ ቶፊቅ ማለት ነው። ስራውን ቢያስጠላ ግን እንዴት ብሎ ህዝቡን እንትን እንዲያለው ማለት ነው። እኔ እንጃ አንገቱን ነው ያስደፋው። በቃ አንገቱን ሱብሃንአላህ በጣም ይገርማል። እና ሴቶችዬ ራሳችንን የምናስከብረው ማለት ነው። በቃ የራሳችን ክብር ራሳችንን የምናስከብረው ማለት ነው። እና እምላችኋለሁኝ ሄሎ እና እንዳልክ በአዲስ ስራ ብቅ ብለዋል ማለት ነው ውዶች። ሄሎ ሳቂታዋ ማለት ነው። እኔ ሄሎን በጣም ነው የምወዳት ማለት ነው። በጣም ጥሩ ልጅ ናት እውነት ለመናገር ማለት ነው። ሄሎ ደስ ትለኛለች። ምንም prank ብታበዛ፣ ምንም ቀልድ ብታበዛ፣ prank ታበዛለች በነገራችን ላይ ማለት ነው። Prank ግን ደግሞ በጣም ሲበዛ ትንሽ እንትን ይላል፣ ለተመልካች ትንሽ ትንሽ ያሰለቻል ማለት ነው። እሷ ደግሞ በጣም prank ታበዛለች። አሁን ደግሞ እንዳልክ ወንድማችን YouTuber ኡ በጣም ጥሩ ልጅ ነው። በጣም ከሚገባው በላይ ለብዙ ሰው መድኃኒት የሆነ፣ ብዙ ሰው በመጥፎ ስራቸው የሚያጋልጥ በጣም ጥሩ ልጅ ማለት ነው። እንዳልክ ማለት ወንድማችን በጣም ጥሩ ልጅ ማለት ነው። እሱ ጋራ እንግዲህ ስራም ይሆን እንግዲህ ፍቅር የሚሆን የምናውቀው ነገር የለም ማለት ነው። ግን በቪዲዮ ላይ ሲታዩ በጣም ደስተኛ ነበሩ ማለት ነው። ሄሎ እንኳንም ተቀበልከኝ እያለች በጣም ደስተኛ ሆና ነበር። እንዲሁም ስሜታዊ ሆና ደስ ብሏት ነበር ማለት ነው። እውነት ለመናገር እንዳልክ ወንድማችን በጣም አሪፍ ልጅ ነው። ቁም ነገረኛ ልጅ ነው ማለት ነው። አብረው ቢሰሩ በጣም ደስ ይላል። እንዲሁም እንግዲህ ፍቅርም ተሆነ እንግዲህ አላህ ያግዛቸው ማለት ነው። እኔ ሁላቸውንም እወዳቸዋለሁ። እሷም በጣም ነበር የምከታተላት ማነው እሱ ናቲ ጋራ ሲሰሩ ማለት ነው። ከምንም በላይ ይከታተላት ነበር። ጥሩ ልጅ ናት። በቃ ሳቋ ምናምን ቀልዷ፣ የምትሰራቸው አክቶች እንዲሁም ደግሞ ፕራንኳ ምናምን ደስ ይለኝ ነበር ማለት ነው። ሄሎ አሁን ደግሞ እንዳልክ ተወዳጁ እንዳልክ ጋር ማለት ነው እንግዲህ ጥያቄን ስለተቀበልከኝ በጣም ደስ ብሎኛል እያለች ስትቦርቅ ነበር ማለት ነው። ሄሎ እህታችን እንግዲህ አላህ እውነት ያድርግላት ማለት ነው። እሱ ጋር ብትሰራ በጣም አሪፍ ልጅ ነው እንዳልክ ወንድማችን ማለት ነው። እና ውድ ቤተሰቦች ሁሉንም እንግዲህ ያድርግላቸው፣ ያሉት ይሁንላቸው አይደለም የሚባለው እና እንደዛ ነው እላችኋለሁ ቤተሰብ። እነ ተውፊቅንም እንግዲህ አላህ ልቦና ይስጣቸው፣ አላህ ልብ ይስጣቸው። እንደዛ ያለ አይነት ነገር አላህ ያውጣቸው። ስራቸውን ሰው ሳይሆን የሚፈራው ፈጣሪያቸውን ፈርተው ወደ ፈጣሪያቸው አላህ ይቅር በለን ብለው እንትን ይበሉ ማለት ነው። እሱ ግን ተውፊቅ ይቅርታ አድርጉልኝ ውድ ተመልካቾቼ ይቅርታ አድርጉልኝ እያለ ሲል ነበር ማለት ነው። እውነት ለመናገር በጣም ተሸማቋል። እንዲሁም ደግሞ በቲክቶክም በዩቱብም ፎቶውን እያነሱ በጣም እየዘቀዘቁት በጣም ሲሳደቡ ነበር። Subscribe ኣችሁን አንሱ እሱ ቤት ያላችሁ እያሉ በጣም እያሰቀቁት ነበር ማለት ነው። እውነት ለመናገር ያሳዝናል ማለት ነው። አንዳንድ ጊዜ ታዋቂም ሲኮን በጣም አስቸጋሪ ነው መሰለኝ፣ ያስቸግራል መሰለኝ ማለት ነው ውዶችዬ። የተመለከትኩት ነገር ለማውራት ሁሉ በጣም እንትን ሲል ነበር ማለት ነው። ግን ተውፊቅ በጣም የዋህ ልጅ ጥሩ ልጅ ነው። እኔ በፊት አንዳንድ እንደዚህ ቀልዶች እከታተለው ነበር አንዳንድ ጊዜ እንትን ሲል ማለት ነው። እና የዋህና ጥሩ ልጅ ነው ተውፊቅ ማለት ነው። አሁን ግን በዚህ ይሄንን ኒካ አላሰርንም በማለት የተነሳ ብዙ ሰው እያሳቀቁት ነበር ማለት ነው። ጥፋቱ ሁላችንም አምነናል፣ በጣም አጥፍቷል ማለት ነው። እንደዚህ ማድረግ አልነበረበትም። ሲጀመር ቤተሰቦች ሩቅ ናቸው፣ ቤተሰቦቿ ሩቅ ናቸው ተማለት ዛሬ በስልክ ነው ሰው ሁሉ ኒካ የሚያሳስረው ማለት ነው። አባቱንና አባቷን አገናኝቶ ኒካቸውን አስተሳስረው ኑሯቸውን ይቀጥሉ ነበር ማለት ነው። ይህ ሁላ ነገር አይመጣም ነበረ። ነገር ግን እንደዚህ ሆነ የሆነ ሆነ ግን ቢሆንም በጣም ሰው ያንን comment ብታውቁ ቤተሰብ በእውነት እኔ በጣም ነው ያዘንኩት። ምን አይነት ስድብ፣ ምን አይነት ኧረ ሰው ሁላ እንደው ጨካኝ ነው። እንደዚያ የሆነ ሆኗል። እንዴት ገንዘቧን በልተህ ይሄን ሁሉ ነገር አድርገህ አሁን እንደገና ወደ ውጭ ጣልካት እያሉ በጣም ለሶፊ ሆነው ተውፊቅን በጣም ሲሰድቡት ነበር ማለት ነው። ያሳዝናል በእውነት። እሱም ጥፋተኛ ነው፣ ግን እሷም ጥፋተኛ ናት። እሱ ብቻ በሱ ብቻ መፍረድ በጭራሽ አይቻልም። እሷስ እንደዛ ዝም ብሎ አንድ ቤት ሲቀመጡ የምትወደኝ ከሆነ ኒካ አሰረኝ እንተሳሰርና ኑሯችንን እንጀምር ማለት ትችል ነበር ማለት ነው። ነገር ግን እሷም ዝም ብላለች። እሱም ጥፋተኛ ቢሆንም እሷም ግን ተጨምራ ዝም ብላለች ማለት ነው። አሁን ግን ገንዘቧን ተጨረሰ በኋላ እንደገና የፈለገውን ታደረገ በኋላ እውጭ አውጥቶ ጣላት እያሉ በጣም እንትን ሲሉት ነበር ማለት ነው። ካንተ የማይጠበቅ እንዴት ይሄ ታንተ እንዴት ይጠበቃል እያሉ በቲክቶክ የገባችሁ እንደሆነ ፎቶውን ዘቅዝቀው እንዲሁም በዩቱብ በቃ እና በጣም አዝኗል ልጁ ቶፊቅ ማለት ነው። ዩቱብም አቆማለሁ ድረስ ብዬ ነበር። ነገር ግን ለማን ደስ ይለዋል፣ ለማን ብዬ ነው ዩቱብም አቆመው ብዬ አልኩኝ እያለ ሲል ነበር ማለት ነው። እና ውድ ቤተሰቦች ለሁሉም አላህ ልብ ይስጣቸው። በቃ ልብ ይስጣቸው። አረ ልብ እንግዛ። ሁሉም ነገር ቀሪ ነው ማለት ነው። ሁሉም ነገር ይቀራል። ነገ ጧት ሁሉንም ነገር ትተነው እንሄዳለን ማለት ነው። አላህን መፍራት አንደኛ ነው። አላህን እንፍራ። ሁሉም ነገር ይቀራል። ጥሩ ነገር እንስራ እላችኋለሁ ውድ ቤተሰቦች። እንግዲህ ሁሉንም አላህ ልብ ይስጣቸው እና ቤተሰብ እስቲ እናንተም የተሰማችሁን በ comment አስቀምጡልኝ ማለት ነው። ለቻናሌ እንግዲህ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ subscribe፣ like፣ share እያደረጋችሁ አበረታቱኝ። ሰላም ለአገራችን፣ አገራችንን አላህ ሰላም ያድርገው። ሁሉንም ነገር አላህ ሁሉንም ነገር ያስተካክለው ማለት ነው። ውድ ቤተሰቦች አላህ ያማን አድርገው እላችኋለሁኝ ቤተሰብ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።